ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮች፣ እንደምን አላችሁ? በህወሓት ጦርና በመከላከያ መካከል የሚደረገው ውጊያም በቀጠለበት በአሁኑ ሰዓት በርካታም ተከታታይ መረጃዎች እየወጡ ይገኛል። ዶክተር ደብረጽዮን በዛሬው ንግግራቸው ጦራቸው ለምን ከየግንባሩ እየለቀቀ ወደ መሃል እንደሚሳብ የሰጡት ማብራሪያ አለ። ይህንኑ ጉዳይ በስፋት እንሄድበታለን። ከዚህም በተጨማሪም ህወሓት የሰሜን ዕዝ ላይ ያልታሰበ ጥቃት ከሰነዘረ በኋላ በአንድ የምስጋና ራት ምሽት በህወሓት ሰዎች የተያዙት የጦር መኮንኖችን በተመለከተ የሀገር መከላከያ ሚኒስትር አንድ ከፍተኛ ባለስልጣን ያሉት ነገር አለ። ይህንንም በተመለከተም ወደ እናንተ የምናደርሰው አዲስ መረጃ አለ። ከዚህም በተጨማሪም አሜሪካም በዛሬው ዕለት ስለ ጦርነቱ ያቀረበችው አንድ ሀሳብም አለ። በዚሁ ዙሪያም እንዲሁም ወደ እናንተ የሚደርስ መረጃ አለ። አብራችሁን ቆዩ። የትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ከደቂቃዎች በፊት ለትግራይ ሕዝብ አንድ መልእክት አስተላልፈዋል። ባስተላለፉት መልእክትም ጦርነቱም የሚሊሻውና ልዩ ኃይሉ ብቻ የሚወጣው ጉዳይ ባለመሆኑም መላም የትግራይ ሕዝብ ባለ አቅም ሁሉም ወራሪውን ኃይል ተዋጋ ሲሉም ጥሪያቸውን አስተላልፈዋል። ይህ በእንዲህ እንዳለም የኢትዮጵያ አየር ኃይል በዛሬው ዕለት በመቀሌ መሃል ከተማ ድብደባ ያደረገ መሆኑን በአካባቢው እየወጡ ያሉ መረጃዎች አመልክተዋል። ድብደባው ከቀኑ 6 ሰዓት ተኩል አካባቢ እዚያው በመቀሌም ልዩ ስማቸው አሪድና ኩዊሃ በተባሉ ሁለት ቦታዎች መካከል የተካሄደ መሆኑ ታውቋል። በዚህ በኩል በመንግስት በኩል የተሰጠ ማረጋገጫ ወይንም ማስተባበያ ግን የለም። ዶክተር ደብረጽዮን በዛሬው ዕለት ለትግራይ ሕዝብ በሰጡት ማብራሪያ ጦራቸው ለምን ከግንባሩ ለቆም ወደ መሃል ሀገር እንደሚገሰግስም ተናግረዋል። ሰራዊታቸው ከየግንባሩ እያፈገፈገ ከተሞችን ጥሎ ወደ መሃል የሚገባውም ለራሱም የውጊያ ስልት መሆኑንም ሲናገሩ፣ እኛም ወደ መሃል እያፈገፈግን ያለነው ጠላቶቻችንን በገቡበት እግር እየተከታተልን ለመፍጨት ነው። በዚህ ጠላት በየቀኑ በሚደርስበት ከባድ ጥቃት ወራሪው ኃይል እየተበታተነ ነው። በመሆኑም አሁን ካፈገፈግን በኋላ ወራሪው ሰራዊት ትክክለኛ ቦታው ላይ መኖሩን ስናረጋግጥ በሁሉም አካባቢ ወደ ውስጥ አስገብተን በአጭር ጊዜም በታትነን እንጠራርገዋለን ካሉ በኋላ ለህዝቡም ባስተላለፉት ጥሪም ጠላት በገባበት ሁሉም ቁም ስቅሉን ልናሳየው ይገባል ሲሉም ተናግረዋል። ዶክተር ደብረጽዮን በዚህ ንግግራቸው ያው ጠላትን ወደ መሃል ሀገር አስገብቶ የመምታቱ ስራም የተጀመረ መሆኑንም ተናግረዋል። ደብረጽዮን አክለውም ወራሪዎች በትግራይ መሬት ከተበተኑ በኋላ በጀግናው የትግራይ መከላከያ ኃይልና በመላም የህዝባችን ጠንካራ ትግል ከባድ ሽንፈት እየተከናነቡና እየተብረከረኩ ነው። በዚህም በአሁኑ ወቅት የትግራይ መከላከያ ኃይልን መስዋዕትነት በሚቀንስና የጠላትን ኃይል ለመደምሰስ የሚያስችል ወታደራዊ ስልትን በመከተል ላይ እንገኛለን። በመሆኑም በትግራይ የተሰማራው የኢሳያስና የብልጽግና ሰራዊት በሰፊ ቦታ ላይ እንዲበታተን በማድረግ ለመምታት እየተንቀሳቀስን እንገኛለን። የጠላት ሰራዊት ፊት ለፊት የሚዋጋውንና ፊት ለፊት የሚፋለመውን የትግራይ ኃይል በመተው ከተሞችን ሆን ብሎም እየደበደበ ይገኛል ሲሉም በአሁኑ ሰዓት ተዋጊ ኃይላቸው እየተከተለ ያለውን የውጊያ ስልት ለማብራራት ሞክረዋል። ኢሳያስና የብልጽግና ሰራዊት ከተሞቻችን በከባድ መሳሪያም ድብደባም ኢሳያስና የብልጽግና ሰራዊት ከተሞቻችንን በከባድ መሳሪያ ድብደባ በማስጨነቅ ላይ ሲሆኑ፣ የትግራይ ሰራዊት ደግሞ ህዝቡን ለማዳን ጥረት እያደረገ ይገኛል። በአሁኑ ሰዓት የኢሳያስና የብልጽግና ጦር ህዝባችንን ለመደብደብ እንዲሁም ሀብቱንና ንብረቱን ለመዝረፍ ዓላማ ይዘው የእኩይ ጸረ ተግባር እየፈጸሙ ይገኛሉ ካሉ በኋላ ዶክተር ደብረጽዮን አክለውም በዚሁ ጦርነት መሃል እሳቸውም የብልጽግና ጦር ካሉት የኢትዮጵያ መከላከያ ጦር ጋር አብሮ ትግራይን እየወጋ ያለው የፕሬዝዳንት ኢሳያስ ጦር በትግራይ የቤቶችን በርና መስኮት ሳይቀር ነቃቅሎ በመውሰድ ላይ ነው። ከዚህም በተጨማሪም የጠላት ጦር በትግራይ በየደረሱበት ቦታ ሁሉም በንጹሐን ሰላማዊ ሰዎች ላይ ታሪክ ይቅር የማይለው ዘግናኝ ግፍ እየፈጸመ ይገኛል። የዚህ ስርዓት ዓላማም ጸረ ህዝብ መሆኑም ግልጽ ነው። በአሁኑ ሰዓት ከተሞቹን በከባድ መሳሪያም እየደበደቡ ያሉት በእኛም እየደረሰባቸው ያለውን ከባድ ጥቃት መቋቋም ባለመቻላቸውና ለህዝባቸው ሲሉም ይተውናል በሚል ነው። ይህ ወራሪ ኃይል ህዝብን ማንገላታትና መረሸን ጀምሯል። በተለይም ወጣቶችን ሞባይላችሁን አሳዩኝ እያለ በሞባይላቸው ውስጥ የትግራይ ህዝብ ትግል ፎቶግራፍ እያየ እዛው በግፍ እየገደላቸው ነው። የኢሳያስ ወራሪ ኃይልም እጅግ አሳፋሪ ተግባር እየፈጸመ ነው። በሰላማዊ ሰዎች ገብቶ ያገኘውን ንብረት እየዘረፈ ይገኛል ሲሉም ተናግረዋል። ዶክተር ደብረጽዮን ድል ለመቀናጀትም እየወጋቸው ላለው ኃይል ጊዜ መስጠት የማያስፈልግ መሆኑንም በአጽንኦት ገልጸዋል። አሁንም ቢሆን ጊዜ ሳንሰጥ ጠላት በገባበት ሁሉም ቁም ስቅሉን ልናሳየው ይገባል። ጠላት አሁን በደረሰበት ከባድ ምት እየተፍረከረከ ይገኛል። ከዚህ የተነሳም አብይ የባዕድን እርዳታም እየጠየቀ ይገኛል። ይህ አግዛለሁ ብሎ የሚመጣም ሌላ ጠላት ደግሞ እዚሁም እኛ ጋም የሚቀበር ጠላት ነው፣ ደግሞም እየቀበርነው ነው ሲሉም ጥሪያቸውን አስተላልፈዋል። ዶክተር ደብረጽዮን በከፍተኛ ንዴት ጠላቶቻችንን በገቡበት እግር እየተከታተልን እንፈጫቸዋለን። በዚህም ጠላት በሚደርስበት ከባድ ጥቃት እየተበታተነ ነው። በቀጣይም ወራሪን ሰራዊት በሁሉም አካባቢ ወደ ውስጥ ካስገባን በኋላ ቀጥሎም በምንወስደው ወታደራዊ እርምጃ በአጭር ጊዜም በታትነን እንጠራርጋቸዋለን። ያጋጠመንን ፈተናም እናልፏለን። በችግር ላይ ችግር ቢደራረብብንም በመሬታችን ውስጥ ረመጥ በመሆን እንደለመዱት እንፈጃቸዋለን። ወራሪዎች ምንጊዜም ተሸናፊዎች ናቸው፣ ደግሞም እያሸነፍናቸው ነው ሲሉም ንግግራቸውን አሳርገዋል። ከዚሁ ጋር በተያያዘም ከሰሞኑ የኢትዮጵያ ሀገር መከላከያ ሰራዊት የውጭ ግንኙነት ጉዳዮች ዳይሬክተር ብርጋዴር ጄኔራል ቡልቲ በሰጡት ማብራሪያም ህወሓት ለትግራይ ገበሬም ላደረገው ድጋፍና አስተዋጽኦ የህወሓት ሰዎች የምስጋና ድግስ አዘጋጅተናል በማለት የፈጸሙት ሴራ መሆኑን አመልክተዋል። በዚህም ወቅት የሰራዊቱ አባላትና አዛዦች በድንገት እንደታገቱ ብርጋዴር ጀነራል ቡልቲ ገልጸው በዚህም ወታደራዊ አመራሮቹም በአሁኑ ሰዓት ይሙቱም ወይንም ይኑሩም የማይታወቅ መሆኑንም አስታውቀዋል። ብርጋዴር ጀነራል ቡልቲም ኮማንደሮች እስር ቤት ናቸው፣ ምናልባትም በህይወት ላይኖሩ ይችላሉ፣ አናውቅም ሲሉም አስረድተዋል። ሰራዊቱም ላደረገው መልካም ስራም ያገኘው ምላሽ ይህ ነው በማለትም ክስተቱን አሳፋሪ ሲሉም ገልጸውታል። በተመሳሳይ መልኩም በዕለቱም በዚሁ ዙሪያ ማብራሪያ የሰጡት አምባሳደር ሬድዋን ሁሴን በዚያ ምሽት የህወሓት የሴራ ኦፕሬሽን በህወሓት ሰዎች የተያዙት ወታደራዊ መኮንኖች የት እንደገቡ የማይታወቅ መሆኑን አመልክተዋል። እንደ አቶ ሬድዋን ሁሴን ማብራሪያም ከመከላከያ ሰራዊቱ መካከልም በተለይም በመቀሌ የነበሩት የመከላከያ ሰራዊቱ አባላት በቁጥር ጥቂት ስለነበሩ በቶሎም መጠቃታቸውንም አስታውሰዋል። በሌላ መረጃችን በመጀመሪያዎቹም የውጊያ ቀናት ከህወሓት የዓመታት አገዛዝ ነጻ በወጡት የወልቃይት ጠገዴና ሁመራ አካባቢ ከዚህ ቀደም የተሰደደው ህዝብ ሳይቀር ወደ ቀዬው ተመልሶ ህዝባዊ ምክክሮችና ስብሰባዎች እየተካሄዱ መሆኑ ታውቋል። በዚህም ለአካባቢው ነጻ መሆን ለዓመታት ሲታገሉ የነበሩት አርበኛ መሳፍንት ተስፉንና ኮሎኔል ደመቀ ዘውዱና ሌሎች በርካታም ታጣቂ አርበኞች ስብሰባዎቹን እየመሩ መሆኑ ታውቋል። አርበኛ መሳፍንት በአንድ መድረክ ላይ ባደረጉት ንግግርም ህዝባችንን ከትህነግ የዓመታት የጭቆና አገዛዝ ነጻ አውጥተናል። ከዚህ በኋላ የሚቀረን መደራጀት ብሎም የትህነግ ርዝራዥ ሚሊሻዎችን ማጽዳት ነው ብለው መናገራቸው ታውቋል። በሌላ መረጃም በአሁኑ ሰዓት በትግራይ የተቀሰቀሰውን ጦርነት ተከትሎ ዓለም አቀፉ ማህበረሰብ ጦርነቱም ሰብአዊ ቀውስ ሳያስከትልና ወደ አካባቢው ቀውስ ሳያመራ ቶሎም መቆም አለበት እያለ ይገኛል። በተለይ በአሁኑ ሰዓት ወደ ሱዳን የሚፈልሰው ስደተኛ ቁጥር ከጊዜም ወደ ጊዜም እየጨመረ መሄዱን ተከትሎ ጦርነቱም መቆም አለበት የሚሉ ድምጾች በየአቅጣጫው ከፍ ብሎ መሰማት ጀምረዋል። በአሜሪካ ሴኔት የውጭ ግንኙነቶች ጉዳይ ኮሚቴ አባል የሆኑት ቦብ ሜንዴዝ በአሁኑ ሰዓት በኢትዮጵያ ከተከሰተው ጦርነት ጋር አያይዘው በሰጡት ማሳሰቢያ የኢትዮጵያ ሕዝብ ሰላም እንጂ ጦርነት አይፈልግም፣ የዓለምም ሕዝብ ቢሆን የሚፈልገው ዲሞክራሲያዊና የበለጸገች ኢትዮጵያን ነው። በመሆኑም የፌዴራሉ መንግስት ሆነ የትግራይ ክልል አመራሮች የሰላምን መንገድ እንዲመርጡ አሳስባለሁ። በዚህም ሁለቱም ወገኖች በአፋጣኝ ወደ ተኩስ አቁም ስምምነት ደርሰው ጦርነቱን በማቆም ወደ ጠረጴዛ ዙሪያ ውይይት መግባት ይገባቸዋል ሲሉም ተናግረዋል። በሌላ መረጃችን በግንባር ለሚዋጋው መከላከያ ሰራዊት የኋላ ደጀን ህዝብ ከፍተኛ የሆነ ገንዘብ በማዋጣት ላይ ሲሆን በዚህም ከቀንድ ከብት እስከ ጥሬ ገንዘብ የዘለቀ እገዛን በማድረግ ላይ ነው። በዛሬው ዕለትም ኢትዮ ቴሌኮም ለዚሁ እገዛ የሚውል አጭር ጽሑፍ ቁጥርን ይፋ አድርጓል። በዚህም ኢትዮ ቴሌኮም ማንኛውም መከላከያውን ማገዝ የሚፈልግ ሰው በ6800 አጭር የጽሑፍ መልእክት መላኪያ የፈለገውን ገንዘብ መጠን በማስገባት የራሱን ሀገራዊ እገዛ ማድረግ ይችላል ብሏል። ሰናይ ጊዜም።